አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል አይቆጡም ጌታ አሲናበል አሲናገና አሲናበል አሲናገና።
ስሜ እስክንድር ተስፋ ይባላል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩ እግዚአብሔር ኢትዮጵያን ይባርካት እላለሁ። አመሰግናለሁ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
በዚህ ልዩ የበዓል ፕሮግራማችን ላይ እንግዲህ የተለያዩ የኪነ ጥበብ ባለሙያዎችን የምንጎበኝበት ጊዜ አለን። ቀጥሎ ደግሞ ድምፃዊና ሰዓሊ ዮሐንስ ታፈሰ ልናስተዋውቃችሁ ነው። ዮሐንስን ተዋውቀን በድጋሚ እንመለሳለን።
Somebody Johnny, Rubber style, see, Sambo, watch this.
ውቤ ውቤ ከረሜላ አልመኝም ካንቺ ሌላ ብፈልግም እዚህም እዛ ሁሉም ሆኖ ሙት ፈዛዛ ቤላ ቤላ የነገላ ሕይወት የለኝ ካንቺ ሌላ ከረሜላ ማሮሌላ እኔ አልመኝም ካንቺ ሌላ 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 ሌላ።
Rubber style, watch me got me all, Somebody Johnny.
አንቺ ካለሽ ፍቅር ነው፣ ፍቅራችን ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው። ውቤ ከረሜላ ቤላ ቤላ ከረሜላ ውቤ ከረሜላ ቤላ ቤላ ከረሜላ። መንገዳችን ቀና ነው፣ ተስፋችን ብሩህ ነው፣ ሐሳባችን አንድ ነው፣ መድረሻችን ፍቅር ነው። ውቤ ከረሜላ ቤላ ቤላ ከረሜላ ውቤ ከረሜላ ቤላ ቤላ ከረሜላ።
እንኳን ደህና መጣህ። የእንኳን አደረሳችሁ መልእክት አስተላልፍና እስኪ ራስን አስተዋውቅና ወደ ፕሮግራማችን እንግባ።
ሰዓሊና ድምፃዊ ዮሐንስ ታፈሰ እባላለሁ።
በልጅነታቸው ዘፈን ከጀመሩ ታዋቂ ዘፋኞች ውስጥ አንተ ነህ እና እንዴት ነበር አሁን ላለህ የሙዚቃ ህይወትህ ምን አስተዋጽኦ አድርጎልሃል?
አዎ፣ ሙዚቃን እኔ የጀመርኩት ያው እንዳልሽው በልጅነት ነው፣ በትምህርት ቤት ነው። ሁለት አይነት ኦርኬስትራ ነበረ፣ የተማሪዎችና የመምህራን። እና ከልጅነት የጀመሩ የኔ ድምፄ ጎርና ወፍራም ስለሆነ መምህራኖቼ ከተማሪዎች ኦርኬስትራ አውጥተው ወደ መምህራን ኦርኬስትራ እየወሰዱ ያጫውቱኝ ነበረ። እና በልጅነት የመጀመሪያ ሙዚቃን በእኔ እድሜ እኩያ ካሉት ብቻ ሳይሆን የእኔም ከፍ ካሉት ሌሎች ትላልቅ ባለሙያዎች ጋር እንድጫወት ረድቶኛል። እና በልጅነት ሙዚቃን መጀመር አንደኛ experience ያደርጋል፣ ሁለት ደግሞ የልጅነት አእምሮሽ ክፍት ስለሆነ ነገሮችን በቀላሉ የመቀበል የማገናዘብ ነገር ይኖራል።
ገበሬው የሚል አልበምህ ውስጥ ውቤ ከረሜላ የሚለው ህዝብ ውስጥ ትልቅ ተደማጭነት ያለው ዘፈንህ ነው እና ከዛ በፊት ዘፈኖች ነበሩ ወይንስ?
አዎ ይገርምሻል፣ ከዛ በፊት አንድ ያልወጣ አልበም አለ። ማለት ከጋሽ ዳዊት ይፍሩ ጋር የሰራ ነው። ቅድም ያነሳሽው ጥያቄ እዚህ ጋርም ጥሩ መልስ ሊሆን ይችላል። እና ጋሽ ዳዊት ይፍሩ ማለት የሮሃ ባንድ keyboard ተጫዋችና መሪ ሙዚቀኛ የነበረ ነው። እና ሴንትራል ሙዚቃ ቤት የሚባል ነበረ መርካቶ አንዋር መስጊድ አጠገብ። እና እዛ አንድ ያልወጣ ስራ አለኝ። ከዚህ ውቤ ከረሜላ ወይም ደግሞ ገበሬ ከሚለው በፊት አንድ ያልወጣ አልበም አለኝ። እና ይሄኛው ከማስተር ሳውንድ ሙዚቃ ቤት ነው የሰራሁት ገበሬ የሚለው ከወይዘሮ ጽጌ ጋር ማለት ነው። ሙዚቃ አቀናባሪው ሙሉጌታ ባተ ነበር፣ ነፍሱን ይማረው እሱ ነበረ። እዛ ውስጥ እንግዲህ ከተካተቱት ስራዎች ብዙዎቹ የሱ ስራዎች ናቸው፣ የኔም ዜማዎች አሉ። ግን ምንድነው ገበሬ የሚለው ስራ መነሻ ሀሳቡ የኔ ነው፣ ግን ግጥሙ የሱ ነው። ምንድነው የሀገራችን ለረጅም ዘመናት የሀገራችን አልባሽና አጉራሽ ማን ነው? ገበሬ ነው፣ የታወቀ ነው። ስለዚህ ብዙ ዘፋኞች፣ ብዙ ድምፃውያን፣ ብዙ የኪነ ጥበብ ባለሙያዎች የተለያየ ሰው ያደንቃሉ አይደለም? እና አትሌት ሊያደንቁ ይችላሉ ወይ የተለያየ ደስ ያላቸው። እኔ ግን በተለይ እንደ ሰዓሊነቴ ሳስበው ገበሬ ካልተደነቀ ማን ሊደነቅ ይችላል? በመሰረቱ አይመስልሽም? አንቺም እንደ ጋዜጠኝነት ብታስቢው ይሄ ጥሩ ትክክለኛና ተገቢ ይመስለኛል።
አዎ፣ ትክክለኛ ተገቢ ነው። ምክንያቱም ገበሬን ማድነቅ ማለት ትልቅ ነገር ነው። እነሱ ናቸው ለዚህ
ትክክል ነው። ምናልባት እንግዲህ አሁን ኢኮኖሚያችን ማን ነው የሀገራችን ኢኮኖሚ ማለት ኢንዱስትሪ መር እየሆነ ነው መሰል አሁን ገና ነው ግን still ግን
አዎ፣ ግን ያው
አሁንም የጀርባ አጥንት ሆኖ የሚያንቀሳቅሰው ገበሬው ነው ብዬ የግብርና ሙያ ነው።
ገበሬ
እና ከዛ በመነሳት ነው እንግዲህ ገበሬን ማድነቅ አለብኝ ብዬ ገበሬ በሚል ርዕስ ሰየምኩት። አንዳንድ ሰዎች ግን ይገርማቸው ነበር፣ እንዴት ገበሬ ይላል አልበሙን እንዴት ገበሬ?
እንዴት ብሎ? አዎ፣ ምክንያቱም ለየት ያለ ርዕስ ገበሬው ከሚለው ዘፈንህ በፊት፣ አልበምህ በፊት ሌላ ዘፈን ላወጣ ተዘጋጅቼ ነበረ፣ እሱን ግን መውጣት አልቻለም ብለሃል እና ምክንያቱን ካለህ ምክንያቱን ግለጽልን እስኪ።
ያው አንድ አራት ዘፈኖች የሰው ዘፈኖች የተካተቱበታል። የዓለማየሁ እሸቴ፣ የጌታቸው ካሳ እና እንደዚያው ኤፍሬም ይመስለኛል። እና የእነሱን ፈቃድ አላገኘም ነበር ማለት አሰሪ ፕሮዲሰሩ አቶ መኮንን ይባላል። እና በዛ ሂደት ውስጥ እያለት እየተጓተተ መጣና እኔ ወደዚህ ስራ ገባሁ።
ብዙ night club ኦች ሰርተሃል፣ የድሮ ዘፋኞችን እየዘፈንክ ነበር እና እስኪ ከነዛ ከዘፈንካቸው ዘፈኖች ውስጥ አንዱን አሰማን እስኪ night club ከዘፈንካቸው።
መጀመሪያ መድረክ ላይ የተጫወትኩን ዘፈን ነው የምጫወተው። አሁን ነው ከስንት ከ20 ምናምን ዓመት በኋላ ማለት ነው። ትዝታ ይዞት ወደ እኔ እየመጣ፣ ትዝታ ይዞት ወደ እኔ እየመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እኔ ሳልከፋ ምንድነው ቅሬታ? እኔ ሳልከፋ ምንድነው ቅሬታ? ስንቱ የተሰማኝ ያለው በትዝታ፣ ንርቃይሻለሁ በሐሳብ ትዝታ፣ እርቃይሻለሁ በሐሳብ ትዝታ፣ ተለይቼ ስሄድ ቀንም ኮነ ማታ። ዋዋዋዋዋዋዋዋዋ ከረጅሙ በጥቂቱ።
ዮሐንስ ሰዓሊ ነህ። ሰዓሊና ዘፈን እንዴት ነው አብሮ ይሄዳል? እስኪ እሱን አብራራለን።
እኔ ሰዓሊ ነኝ። በእርግጥም ሰዓሊ ማለት painter ነኝ። እንደውም ከሙዚቃው የሚቀድመው እሱ ይመስለኛል። በጣም ጩጬ እያለሁ ነው ሁለተኛ ክፍል እንደዚህ የጀመርኩት እና በአጋጣሚ ጥሩ መምህራኖች ነበሩ እና እንግዲህ ከብዙ ተማሪ መካከል ጥቂት 10 እና 15 ሆኖ አይቶ ስራችንን ከመረጣቸው ልጆች መካከል አንዱ ነበርኩኝ። እና ከዛም በኋላ art school ገብቼ ተምሬያለሁ 4 ዓመት። ማለት አሁን አዲስ አበባ ዩኒቨርሲቲ አለፈለገ የስነ ጥበብ ትምህርት ቤት አሁን በአሁን አጠራሩ እንደዛ ነው። እና እዛ ገብቼ ለ4 ዓመት ያህል ተከታትያለሁ ትምህርቴን። ከዛም በኋላ painting እና drawing ነው specially ትኩረት አድርጌ ያጠናሁት። ምንድን ነው ወደ ጥያቄ ስመጣ በነፃነት አንጻር ስታዩ እውነት ለመናገር ስዕል ነፃነት አለው። Art ሀሳብሽን በነፃነት ለማስተላለፍ፣ ሙዚቃ በጉባኤ ነው የሚሰራው። ብቻሽን አሰሪው አይደለም። ዜማ ደራሲው አለ፣ ግጥም ደራሲው አለ፣ ጊታር ተጫዋቹ አለ፣ keyboardist ኡ አለ፣ አቀናባሪው ማለት ነው እያልሽ ስትመጪ እስከ audience ኡ ድረስ አንድ አልበም አውጥተሽ እስከ audience ኡ ለመምጣት የብዙ ሰው ተሳትፎ አለው። ስዕል ጋር ስትመጪ ግን ዜማ ደራሲው፣ ገጣሚው፣ composer ኡም ሁሉም ነገር ሰዓሊው ነው። ስለዚህ የፈለገውን ሀሳብ በነፃነት ለማስተላለፍ የስዕል ጥበብ ምቹ ነው። ብቻሽን ቀለምሽን ብሩሽሽን ይዘሽ ከሸራሽ ጋር እያወራሽ በነፃነት ሀሳብሽን ታንሸራሽሪያለሽ።
የውስጥህን የምትገልጽበት ነው።
አዎ ያ ነፃነቱ ይመቸኛል። Art ነው የምልሽ።
ግን ወደ ሙዚቃ ጋር ስትመጪ ትንሽ በጣም አስቸጋሪ ሁኔታዎች አሉ። እውነት ለመናገር የፈለግሽውን ሀሳብ በነፃነት ለማስተላለፍ ትንሽ ምንድን ነው፣ ሁሉም የራሱን ሀሳብ ያዋጣል እዛ ጋር አይደለም። እያንዳንዱ ሰው እዚህ ጋር እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን፣ ከዛ በኋላ ውጤቱ ላይ ሲመጣ የአንቺ ሀሳብ ምናልባት ኢምንት ወይ ደግሞ ተሸራርፋ ነው የምትደርሰው። ከዛ አንጻር ከነፃነት አንጻር እኔ ምንድነው art ኡን እመርጣለሁ። ማነው ስዕል፣ አዎ ስዕሉን እመርጣለሁ። ግን ከዛ ውጭ ግን ሙዚቃ በራሱ ጨዋታ ነው፣ ዳንስ ነው፣ ነፃነት ነው አይደለም። Even በ slow ዘፈኖች ውስጥ መካከል ራሱ ስሜት አለ ማለት እርካታ አለ፣ ደስታ አለ። ቁዘማ ብቻ አይደለም ማለት ነው። ስለዚህ ሁለቱንም ይዤ ነው እኔ እስካሁን የቆየው፣ ወደፊትም የምቆየው ሁለቱንም ማለት እንደው ከፈቀድሽልኝ ሰፋ አርጌ መናገር ከተፈቀደልኝ አሁን በስዕል ውስጥ በቀለማት ማለት ነው የተለያዩ ሀሳቦችን በቀለም ነው የምትገልጪው። ሙዚቃ ጋር ስትመጪ ደግሞ በድምጽ ነው የምትገልጪው። ስዕል ውስጥ ወይ ደግሞ ቀለም ውስጥ ያሉ element ኦች አሉ አይደለም? የተለያዩ element ኦች አሉ። መስመር አለ፣ ቀለሞች አሉ፣ የቀለም combination አለ እያለ ይቀጥላል። እና ሀሳብሽን በቀለማት ነው የምትገልጪው። እዚህ ጋር ሙዚቃ ስትመጪ ደግሞ በድምጽ ነው የምትገልጪው አይደለም? Harmony የሚባለው ነገር የተለያዩ እንቅስቃሴዎች በሙዚቃ ውስጥ ያለው ስዕል ይከስታል ከግጥሞቹ ጋር ሆኖ አይደለም? በሙዚቃ ውስጥ ስዕሎችን ማየት ትችላለሽ። በስዕል ውስጥ ደግሞ ሙዚቃን ማዳመጥ ይቻላል፣ እንቅስቃሴ ነው እያለን ልናሰፋው እንችላለን ነገሩን። እስኪ በአጭሩ ግን I don't know ከመለስኩ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
አልበቃኝም ገና ጨርሰው ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ አልበቃኝም ገና ጨርሶ ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ ፍቅሬ አንቺን መውደዴ መች በዚህ ቆመና አሃ የልቤ ቃል ኪዳን እያለው ለምን ይዛባና እመኚ ሰዋለሁ ለፍቅርሽ አልበቃኝም ገና መውደድ ተራ ቋንቋ የማይጥም ጨርሶ ጣፋጭ እንደ ስኳር መራር እንደ ኮሶ ያስገድዳል ዘውትር መናገር መላልሶ መውደድ ተራ ቋንቋ የማይጥም ጨርሶ ጣፋጭ እንደ ስኳር መራር እንደ ኮሶ ያስገድዳል ዘውትር መናገር መላልሶ። አልበቃኝም ገና ጨርሶ ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ አትኩረሽ ኋላ ከመጸጸት አሃ የሚወድሽ ልቤ ጉዞ ከጀመረ ሰልችቶት ብዙ ነው አመጾ ፍቅሬ ሆይ ለሚሰራው ጥፋት ለፍቅራችን ጽናት እንደ ስንቅ